ጊዜና ሰዓት ሰጥታችሁ የምታወሩት እግዚአብሔር ጊዜና ሰዓት ሰጥቷችሁ ይባርካችኋል። አንድ ሰው ፍቅረኛውን የሚወዳት ከሆነ ጊዜ ይሰጣታል። ወይም እሷ የምትወደው ከሆነ ለፍቅረኛዋ ጊዜ ትሰጣለች። ጊዜ የማትሰጥ ከሆነ ወይም እሱ ጊዜ የማይሰጥ ከሆነ እወደዋለሁ እወድሻለሁ ቢላት ያ ፍቅር አንደበት ላይ እንጂ ተግባር ላይ የለም። ስለዚህ እግዚአብሔርን የምትወዱት ከሆነ ለእግዚአብሔር ጊዜ ትሰጣላችሁ። አንዳንድ ሰው አሁን ሰዓት ምንም አያስፈልግም ይላል። እጅግ በጣም ያስፈልጋል። ቀን ቀጥራችሁና መድባችሁ የምትጸልዩት ጸሎት ቀን ቀጥሮ መድቦ እግዚአብሔር እንዲከፍላችሁ ያደርግላችሁ። እንደ doctrine ሳይሆን አሁን የማወራችሁ ለሰው ልጆች ምቹ የሆኑ ሰዓቶችን ነው የማወራችሁ። በተለይ በእኛ በኢትዮጵያውያን ሰዓት አቆጣጠር አሁን እነዚህ ሶስቱን የጸሎት ሰዓቶች ስነግራችሁ ምቹ ሰዓት ናቸው ከእግዚአብሔር ጋር ህብረት የምታደርጉበት። እመኑኝ፣ በትህትና እስከ መጨረሻ ከሰማችሁ የጸሎት ህይወታችሁ ይቀየራል። ከእግዚአብሔር ጋር እየናፈቃችሁ ህብረት ማድረግ ትጀምራላችሁ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። የጸሎት ድካማችሁ ከዚህ ትምህርት በኋላ ይሻራል። የጸሎት ድካማችሁ ከዚህ ትምህርት በኋላ ድጋሚ አታገኙትም። ቃል ብቻ ሳይሆን የምትሰሙት በዚህ ትምህርት ውስጥ እግዚአብሔር መንፈስን እንድትካፈሉ ያደርጋችኋል። ስለ ጸሎት ሳወራችሁ የጸሎት ኃይል ይለቀቅላችኋል። የጸሎት መንፈስ ይለቀቅላችኋል። ዝለትና ድካም ከእናንተ ላይ ይወገዳል። በተለያየ የዓለም ክልል ሆናችሁ ይህን የምትሰሙ አምላኬ እግዚአብሔር ከእሱ ጋር የምታወሩበትን ጸጋና ኃይል እንዲለቅላችሁ ጸልያለሁ። አዎ ላንተ እንዲለቅልህ ጸልያለሁ። አዎ ላንቺ እንዲለቅልሽ ጸልያለሁ። በጌታ በኢየሱስ ስም ጸለይኩላችሁ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ወንድማችሁ አሌክሳንደር ነኝ። ዛሬ ደግሞ በምትባረኩበት መልእክት መጥቻለሁ። ሌላው ደስ የሚል የምስራች የምነግራችሁ በአጭር ጊዜ ውስጥ 10,000 ልገባ ነው ማለት ነው። በእናንተ አብሮነት፣ በምትሰጡት comment፣ በምታሳዩት ፍቅር እጅግ በጣም ደስተኛ ነኝ። ደግሞ 10,000 እንድንገባ ለዚህ የ YouTube channel አዲስ የሆናችሁ subscribe እንድትሉ፣ በምለቀው መልእክት ብዙዎች የተባረኩ ስለሆኑ እናንተም መባረክ ስላለባችሁ subscribe እንድትሉ፣ ይህንን መልእክት ደግሞ like ብላችሁ እንድትጀምሩ በጌታ ፍቅር እጠይቃችኋለሁ። ቀጥታ ወደ ዕለቱ መልእክት ይሄዳሉ። ጸሎት ስንጸልይ ጊዜና ሰዓትን መድበን መጸለይ መቻል አለብን። ከዚህ በፊት እንዳስተማርኩትና እንዳወራኋችሁ አንዳንዶቻችሁ በተሳሳተ መንገድ እንዳትረዱኝ 24 ሰዓት መጸለይ ትችላላችሁ። 24 ሰዓት ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ። ነገር ግን የሰው ልጅንና በተለያየ መንገድ ስራ እንሰራለን፣ እንገባለን፣ እንወጣለን። የራሳችን ምድራዊ የምንሯሯጥበት ጉዳዮች ይኖራሉ። በዛ ሁኔታ ውስጥ እውነት 24 ሰዓት ትጸልያላችሁ ማለት ሳይሆን መንፈሳችሁና ነፍሳችሁ ለእግዚአብሔር ዓለም 24 ሰዓት ንቁ ከሆነ የእግዚአብሔርን ቃል በማሰላሰል በተለያየ መንገድ ህብረት ማድረግ ወይም መጸለይ ትችላላችሁ። ዛሬ ግን የማወራችሁ ሶስት የጸሎት ሰዓቶችን ነው የማወራችሁ። ሶስት የጸሎት ሰዓቶችን ብዬ ሳወራችሁ አንዳንዶቻችሁ በተሳሳተ መንገድ እንዳትረዱኝ፣ በፈለግኩት ሰዓት እጸልያለሁ። ልክ ናችሁ፣ መጸለይ ትችላላችሁ። በደንብ ስሙኝ። መጽሐፍ ቅዱስ ላይ ተጠቅሶ የጸሎት ሰዓት ተጠቅሶ የጸለዩ ሰዎች አሉ፣ ወይም ሐዋርያት ጸልየዋል። መጽሐፍ ቅዱስን ስታዩ የሐዋርያት ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ስለዚህ ለምንድን ነው የጸሎት ሰዓትን የጠቀሰው መጽሐፍ ቅዱስ እዚህ ጋር ካላችሁ ያቺ ሰዓት የጸሎት ሰዓታቸው ስለሆነ ነው። ጌታ ኢየሱስን ደግሞ አይታችሁ ከሆነ ማለዳ ሲሆን ሌሊት ሲሆን ሊጸልይ ወደ ተራራ ወጣ የሚል ቃል ወንጌላት ላይ በአብዛኛው ጊዜ ታያላችሁ። ሊነጋጋ ሲል ማለት ነው። ዛሬ የማወራችሁ ሶስት የጸሎት ሰዓቶች እመኑኝ፣ በትክክልና በትህትና ከሰማችሁ፣ እነዚህን ከተገበራችሁ የጸሎት ህይወታችሁ ይቀየራል። ስኬት life ኣችሁ ላይ ሲመጣ ታያላችሁ። ከእግዚአብሔር ጋር ህብረት የምታደርጉበት መንገድ ሲቀየር ታያላችሁ። ከዛ ህብረታችሁ ይናፍቃል። አሁንም ማሳያችሁን እንደ doctrine ሳይሆን አሁን የማወራችሁ ለሰው ልጆች ምቹ የሆኑ ሰዓቶችን ነው ማወራችሁ። በተለይ በእኛ በኢትዮጵያውያን ሰዓት አቆጣጠር አሁን እነዚህ ሶስቱን የጸሎት ሰዓቶች ስነግራችሁ ምቹ ሰዓት ናቸው ከእግዚአብሔር ጋር ህብረት የምታደርጉበት። እመኑኝ፣ በትህትና እስከ መጨረሻ ከሰማችሁ የጸሎት ህይወታችሁ ይቀየራል። ከእግዚአብሔር ጋር እየናፈቃችሁ ህብረት ማድረግ ትጀምራል። ብዙ ሰው አንድን ነገር ለማድረግ ጊዜን ይቀጥራል፣ ሰዓትን ይቀጥራል። ለምሳሌ አንድ ትልቅን ሰው ለማግኘት በፕሮግራም ለማግኘት ሰዓት ትቀጣጠራላችሁ። 7 ሰዓት፣ 8 ሰዓት፣ 4 ሰዓት ብላችሁ ትቀጣጠራላችሁ። ያንን የምትቀጣጠሩት ለምንድን ነው? ከዚህ በፊት ስለማታወሩት ሳይሆን ጊዜ ሰጥታችሁ በቁም ነገር ልታወሩ የምትፈልጉት ነገር ሲሆን ሰዓትና ጊዜን ቀጥራችሁ ትገናኛላችሁ። አብዛኛው ጊዜ እኔ 24 ሰዓት ከእግዚአብሔር ጋር open ነኝ፣ ምንም የጸሎት ሰዓት አያስፈልግም የሚሉ ሰዎች አሉ። እንዳትሸወዱ፣ በደንብ ስሙ። ጊዜና ሰዓት ሰጥታችሁ የምታወሩት እግዚአብሔር ጊዜና ሰዓት ሰጥቷችሁ ይባርካችኋል። እደግመዋለሁ። ጊዜና ሰዓት ቀጥራችሁ ከእግዚአብሔር ጋር ህብረት የምታደርጉት እግዚአብሔር ጊዜውንና ሰዓቱን ጠብቆ በረከቱን፣ ተአምራቱን፣ ፈውሱን፣ ሰላሙን ያበዛላችኋል። ለምንድን ነው ዮሐንስንና ጴጥሮስን በ9 ሰዓት ሊጸልዩ ወደ ቤተ መቅደስ ገቡ ያለው? ያቺ ሰዓት የጸሎት ሰዓታቸው ነው። አሁን ለአንዳንዶቻችሁ ግዴታ 9 ሰዓት መሆን ላይጠበቅበት ይችላል። ለእናንተ ግን ምቹ ጊዜ መመደብ መቻል አለባችሁ። አሁን እኔ እንደኛ ባህልና እንደኛ ስርዓት ሶስት የጸሎት ሰዓቶችን እናገራችኋለሁ። የመጀመሪያውን ልንገራችሁ። የመጀመሪያው የጸሎት ሰዓት ሌሊት 9 ሰዓት የምትጸልዩት ጸሎት ነው። ለምንድን ነው ሌሊት 9 ሰዓት የምትጸልዩት ጸሎት life ኣችሁ ላይ ውጤታማ የሚሆነው ካላችሁ፣ ከዚህ ፊት ሌሊት ስለሚጸለይ ጸሎት ያስተማርኩት ትምህርት አለ። ከ50 ሺህ ሰው በላይ ተመልክቶታል፣ ማየት ትችላላችሁ። በደንብ ስሙ። ሌሊት የምትጸልዩት ጸሎት ህይወታችሁን መንፈስ ዓለምን ወደ እናንተ እንዲቀርብ ያደርግላችኋል። ሌሊት 9 ሰዓት የምትጸልዩት ጸሎት ሁሉም ነገር ጸጥ ብሎ ከእግዚአብሔር ጋር ህብረት የምታደርጉበት መንገድ ስለሆነ፣ open ስለሆነ፣ ደጆች ስለሆኑ እየተከፈቱ ያሉት፣ በዛ ሰዓት ምቹ ከሚያደርግባችሁ ዋነኛ ነገሮች አንዱ ምን እንደሆነ ታውቃላችሁ? የእግዚአብሔርን ድምፅ ለመስማት ንቁ ትሆናላችሁ። የእግዚአብሔርን ድምፅ ለመስማት ምቹ ሰዓት ናት። ከእግዚአብሔር ጋር ለማውራት ምቹ ሰዓት ናት። ምቹ ሰዓት ናት። እስኪ በደንብ ስሙ። ሳታወሩ ሳትጸልዩ እስኪ ተነስታችሁ ማሰላሰል ጀምሩ። አንድ ቃል ብዙ መገለጥ አእምሯችሁ ላይ ይመጣል። የሌሊት ጸሎትና ህብረት life ኣችሁን በአጭር ጊዜ ወደ ለውጥ ያመጣል። እሱ ብቻ አይደለም። የሌሊት ጸሎት ስትጸልዩ የሌሊት ጸሎት ምን ያደርጋል ካላችሁ ህይወታችሁ ላይ የጨለማ ዓለም ላይ የሚሰሩ ሴራዎችን በመንፈስ መዳሰስ ማየት ትጀምራላችሁ። ለምን መሰላችሁ? ያቺ ሰዓት የጨለማው ዓለም ለመስራት open ናት። እናንተ ደግሞ ንቁ ከሆናችሁ ያችን ሰዓት የምትዋጁበት ሰዓት ናት። ከእግዚአብሔር ጋር የምታወሩበት ሰዓት ናት። መጽሐፍ ቅዱስ ላይ በሌሊት ብዙ የጸለዩ የእግዚአብሔር ሰዎች አሉ። ጌታ ኢየሱስንም አሳይቻችኋለሁ ባለፈው። ሰለሞንን እግዚአብሔር እንዴት እንዳወራ አይታችኋል። የሌሊት ሰዓታቸውን የሚጠቀሙት በጸሎት ነው። ለምን? ያቺ ሰዓት መንፈሳቸውን እንደገና ነፍሳቸውን ንቁ የሚያደርጉበት ሰዓት ነው። ሐዋርያትና ቅዱሳን ልክ እንደነርሱ እናንተም ንቁ ሆናችሁ ከመንፈስ ዓለም ጋር ለመግባባትና ለመረዳት ያችን ሰዓት መሰዋት መቻል አለባችሁ። ስለዚህ ይቺ ሰዓት ውጤታማ ታደርጋለች እናንተን የእግዚአብሔርን ድምፅ እንድትሰሙ፣ መልእክት እንድትቀበሉ፣ ወደ እግዚአብሔር በነፃነት ከእግዚአብሔር ጋር በነፃነት ህብረት እንድታደርጉ ምቹ ሰዓት ናት ሌሊት ማለት ነው። ሁለተኛው ሰዓትን ልንገራችሁ። ሁለተኛው ሰዓት ማለዳ ናት። ማለዳ ከ12 እስከ 1 ሰዓት የምትሰጡት የጸሎት ጊዜ ነው። 9 ሰዓት መጸለይ ከከበዳችሁ ማለዳ ተነስታችሁ መጸለይ ጀምሩ። እንዴት እንደሆነ ላስረዳችሁ። ጌታ ኢየሱስን ካያችሁ ሊነጋጋ ሲል ማለዳ ወጥቶ ወይም ጎህ ሳይቀድ ማለዳ ወጥቶ ይጸልይ ነበር ይላል። የሌሊት ወይም የማለዳ ጸሎት እናንተ ህይወት ላይ ምን ያደርጋል ካላችሁ፣ ወደ ስራ የምትሄዱ አላችሁ፣ ወደ ትምህርት ቤት የምትሄዱ አላችሁ፣ በራሳችሁ ጉዳይ የምትሄዱ አላችሁ፣ ጉዞ የምትሄዱ አላችሁ፣ ስራ የምትሰሩ አላችሁ፣ የተለያየ ጉዳይ አላችሁ የምትሰማሩበት። እውነት ለማውራት አዲስ አበባ ከተማ ላይ የምትኖሩ ሰዎች ማለዳ ሲነሳ አብዛኛው ሰው ወደ ስራ ነው የሚቸኩለው የሚሄደው። እውነት ነው። ወደ ስራ ከመሄዳችሁ በፊት ታክሲውን ሰልፍ ማየት ትችላላችሁ። ያለውን መራወጥ ማየት ትችላላችሁ። ጥያቄ ያለበት አለ፣ ብዙ ነገር ያለበት ሰው አለ። በዛ ሁኔታ ውስጥ ከመሰማራታችሁ በፊት፣ ጠዋት ከመውጣታችሁ በፊት ቀናችሁን በጸሎት መዋጀት አለባችሁ። ማለዳ 1 ሰዓት፣ ማለዳ 1 ሰዓት የጸሎት ሰዓታችሁን ከ12 እስከ 1፣ ከ1 ሰዓት ጀምሮ የጸሎት ሰዓት ማድረግ አለባችሁ። 30 ደቂቃም ትሁን በጸሎት ካሳለፋችሁ በኋላ ከዛም የምትሰማሩበትን ስፍራ ለእግዚአብሔር አሳልፋችሁ መስጠት፣ የምትሰሩትን ስራ ለእግዚአብሔር አሳልፎ መስጠት ሞኝነት አይደለም። ጠዋት ተነስታችሁ ስትጸልዩ ሞኝነት አይደለም። በስጋት ጸልዩ እያልኳችሁ አይደለም። ያችን ሰዓት ግን ልጆቻችሁን ትምህርት ቤት ከመሸኘታችሁ በፊት ማለዳችሁ ላይ፣ የልጆቻችሁ ማለዳ ቀናችሁ ላይ፣ ቀናቸው ላይ መናገር መቻል፣ ጸልያችሁ ባርካችሁ ተናግራችሁ መሸኘት፣ የእናንተ ቃል ነገር የመቀየር አቅም አለው። ጸሎታችሁ ተሰሚነት አለው። ስለዚህ ስራ ከመሰማራታችሁ በፊት ማለዳችሁን በጸሎት መጀመር። ስለዚህ የምትጸልዩት ጸሎት ውጤታማ የሚያደርጋችሁ ሌላው ምቹ ሰዓት አንድ ሰዓት ናት። ይቺ ማለዳ ሰዓት በደንብ ስሙኝ። አንዳንድ ሰው አሁን ሰዓት ምንም አያስፈልግም ይላል። እጅግ በጣም ያስፈልጋል። ቀን ቀጥራችሁና መድባችሁ የምትጸልዩት ጸሎት ቀን ቀጥሮ መድቦ እግዚአብሔር እንዲከፍላችሁ ያደርግላችሁ። በጣም እግዚአብሔርን እወዳለሁ የሚሉ ሰዎች ለእግዚአብሔር ጊዜ የሚሰጡ ናቸው። አንድ ሰው ፍቅረኛውን የሚወዳት ከሆነ ጊዜ ይሰጣታል። ወይም እሷ የምትወደው ከሆነ ለፍቅረኛዋ ጊዜ ትሰጣለች። ጊዜ የማትሰጥ ከሆነ ወይም እሱ ጊዜ የማይሰጥ ከሆነ እወደዋለሁ እወድሻለሁ ቢላት ያ ፍቅር አንደበት ላይ እንጂ ተግባር ላይ የለም። ስለዚህ እግዚአብሔርን የምትወዱት ከሆነ ለእግዚአብሔር ጊዜ ትሰጣላችሁ። ለምን? የተለመደች ንግግር አለች። እኔ 24 ሰዓት open ነኝ። እውነት ነው፣ 24 ሰዓት open መሆን እንችላለን። እያሰላሰልን ነው ማለት እየጸለይን ማለት ነው። እውነት ነው። ነገር ግን ጊዜ መድባችሁ ሰዓት መድባችሁ መጸለይ ሞኝነት አይደል። ሐዋርያት ሥራ ላይ አንድ ቃል ላሳያችሁ። ሐዋርያት ሥራ ምዕራፍ 10 ቁጥር 9 ላይ እንደዚህ፣ እነርሱም በነገው ወደ ከተማ ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ ይላል። አዲሱ መደበኛ እንደዚህ ይላል፣ እኩለ ቀን ገደማ ላይ ይጸልይ ዘንድ ወደ ሰገነት ወጣ ይላል። አያችሁ፣ ጴጥሮስ 6 ሰዓቱን የቀኑን የጸሎት አድርጓል። አንዳንዶቻችሁ ስራ ላይ ልትሆኑ ትችላላችሁ፣ ላይመቻችሁ ይችላል። ለምንድን ነው ሰዓትን የጠቀሰው ካላችሁ ይቺ ሰዓት ጴጥሮስ የሚያሰላስልበትና የሚጸልይበት ሰዓት ነው። ስለዚህ እንደ ኢትዮጵያውያን የሰዓት አቆጣጠር ሌሊት 9 ሰዓት የምትጸልዩት ጸሎት፣ ጠዋት ማለዳ 1 ሰዓት የምትጸልዩት ጸሎት፣ እንዲሁም ምሽት የምትጸልዩት ጸሎት ውጤታማ እንድትሆኑ ያደርጋችኋል። ስለዚህ ማለዳችሁን ስትነሱ በማጉረምረም፣ ተስፋ በመቁረጥ፣ በማይመች ንግግር መናገር የለባችሁ። ማለዳችሁ ላይ ከእግዚአብሔር ጋር በጸሎት ማሳለፍ ነው ያለባችሁ። ለምን? ቀናችሁ ብሩህ እንዲሆን የምትፈልጉ ከሆነ፣ ቀናችሁ የተባረከ እንዲሆን የምትፈልጉ ከሆነ በማለዳችሁን በጸሎት ጀምሩ። ይችን አንድ ሰዓት ጅማሬያችሁን በማለዳ ጀምሩ። ከመሰማራታችሁ በፊት ወይም ልጆቻችሁን ወደ ትምህርት ቤት ከመላካችሁ በፊት፣ እናንተ ወደ ስራ ከመሄዳችሁ በፊት፣ ወደ ጉዞ ከመሄዳችሁ በፊት ጠዋት ማለዳ አንድ ሰዓት በጸሎት እያንዳንዱ ነገሮቻችሁ ለእግዚአብሔር አሳልፋችሁ መስጠት መልመድ አለባችሁ። እመኑኝ፣ ከዛ በኋላ የጸለያችሁትን ጸሎት ውጤት ማየት ትጀምራላችሁ። ቀን ጠዋት ተነጅሳችሁ ከዋላችሁ ቀኑን ሙሉ ልትነጅሱ ትችላላችሁ። ቀኑን ማለዳችሁን መንፈሳችሁ ከተረበሸ ቀኑን ሁሉ ሊረበሽ ይችላል። ስለዚህ ቀናችሁን አስቀድማችሁ መዋጀት መቻል አለባችሁ። ስለዚህ ማለዳ አንድ ሰዓት መጸለይ መጀመር አለባችሁ ማለት ነው። እንደ ግዴታ ሳይሆን እያወራኋችሁ ያለሁት እናንተ ውጤታማ የምትሆኑበትን መንገድ ነው እያወራኋችሁ ያለሁት። ክብር ለእግዚአብሔር ይሁን። ሶስተኛው ደግሞ ምሽት ላይ 3 ሰዓት ከመተኛታችሁ በፊት የምትጸልዩት ጸሎት። አንዳንዶቻችሁ 4 ሰዓት፣ አንዳንዶቻችሁ 5 ሰዓት፣ አንዳንዶቻችሁ 6 ሰዓት ልትተኙ ትችላላችሁ። ችግር የለም። ነገር ግን ከመተኛታችሁ በፊት ከእግዚአብሔር ጋር ህብረትን ማድረግ መልመድ አለባችሁ። አንድ ነገር ልንገራችሁ። አብዛኛው ሰው especially ወጣቶች ከመተኛታችሁ በፊት horror ፊልም፣ ምንም ነገር የማይጠቅም ነገር እያያችሁ የምትተኙ ከሆነ ያንን ነው የምትደግሙት ሌሊታችሁ። ከመተኛታችሁ በፊት ግን የምትጸልዩት ጸሎት መንፈሳችሁና ነፍሳችሁ እግዚአብሔር ጋር ህብረት እንዲያደርግ እያመቻቻችሁ ነው ማለት ነው። ህልማችሁ የተባረከ ይሆናል። ራእያችሁ የተባረከ ይሆናል። እግዚአብሔር ድምፅን ወደ እናንተ ይልካል። ለምን? ጸልያችሁ የምታሰላስሉት ምሽት፣ እያሰላሰላችሁ የምትቆዩት ምሽት ሌሊቱን ሙሉ እስኪነጋ ድረስ የተባረከ ምሽት እንዲሆን ነው የሚያደርገው። ምሽታችሁ ላይ ግን ከሰው ጋር ተጣልታችሁ ተጨቃጭቃችሁ የመጣችሁ ሰዓት መተኛት ይከብዳችኋል። ለምን? ቀን የዘራችሁት ዘር አለ። ሰው የዘራውን ስለሆነ የሚያጭደው። ቀን በጭቅጭቅና በጥል ከዘራችሁ ምሽታችሁና ሌሊታችሁ እንደዛው ነው የምታጭዱት፣ እዛው የዘራችሁትን ነው የምታጭዱት። ስለዚህ ከመተኛታችሁ በፊት 3 ሰዓት ከመተኛታችሁ በፊት ሊሆን ይችላል፣ 4 ሰዓትም ሊሆን ይችላል። ከመተኛታችሁ በፊት የምትጸልዩት ጸሎት፣ ምክንያቱም አብዛኛው ከ3 ሰዓት በኋላ ስለሚተኛ 3 ሰዓት የምትጸልዩት ጸሎት፣ ከመተኛታችሁ በፊት የምትጸልዩት ጸሎት ምሽታችሁን የተባረከ ያደርግላችኋል። ብሩህ እንድትሆኑ ያደርጋችኋል። መንፈስ ዓለም እጅግ በጣም sensitive ዓለም። መሸወድ የሌለባችሁን ነገር ልንገራችሁ። መንፈስ ዓለም እጅግ በጣም sensitive የሆነ ዓለም ነው። ውሏችሁን record ያደርጋል። ለፍርድ አይደለም፣ የዘራችሁትን ስለምታጭዱ ማለት ነው። ስለዚህ ምን ተናገራችሁ? ምን ጸለያችሁ? ስለዚህ መድባችሁ ሰዓትና ቀንን የምትጸልዩት ጸሎት እግዚአብሔር መድቦ እንዲከፍልላችሁ ያደርግላችኋል። አሁን እንጸልይን ያልኳችሁ፣ ጸልዩን ያልኳችሁ፣ በጸሎት ውስጥ ብዙ ነገሮቻችሁን ትቀበላላችሁ። በጸሎት ውስጥ እግዚአብሔርን invite ታደርጋላችሁ። በጸሎት ውስጥ ጸሎት ብዙ መናገር ሳይሆን ብዙ መስማት ነው። ጸሎት ብዙ የእግዚአብሔርን ቃል በማሰላሰል የምትቀበሉት መገለጥ የምትካፈሉበት ዓለም። ሌሊት 9 ሰዓት እንዲሁም ምሽት 3 ሰዓት ከመተኛታችሁ ፊት ማለዳ ስትነሱ 1 ሰዓት የምትጸልዩት ጸሎት life ኣችሁን በአጭር ጊዜ ወደ ከፍታና ወደ ክብር ያመጣችኋል። እመኑኝ፣ በእምነት እኔ ያወራኋችሁን እነዚህ ሶስቱን የጸሎት ሰዓቶችን በተከታታይ ፈጽሙት። ልጆቻችሁ ላይ፣ ስራችሁ ላይ፣ መንገዳችሁ ላይ ውጤትን ማየት ትጀምራላችሁ። እግዚአብሔር በነገር ሁሉ ባርኮቱን ይለቅላችኋል። ክብር ለእግዚአብሔር ይሁን። እወዳችኋለሁ። በሌላ በተሻለ መገለጥና መልእክት ደግሞ እመጣለሁ።